ብስምላህ ራህማን ራሂም። ይህ በኢስላምና በሙስሊሞች ላይ ለሚቀጣጥፉ ወንጌላውያን እንዲሁም ኢአማንያን ለሆኑ ወገኖች የሚሰጥ ምላሽ ነው። የመጀመሪያዋ ክፍል አንድ ላይ የተወሰኑ ምላሾች ተሰጥቷል በመጀመሪያ ቪዲዮ ላይ። ይህ ደግሞ ክፍል ሁለት ነው። ኢንሻአላህ ከሚናገረው ንግግር አንጻር ነው ምላሹን የምንሰጠውና ለመከታተል ሞክሩ። የተከበራችሁ ሙስሊም ወንድምና እህቶች፣ ከወዲሁ ላሳስባችሁ የምፈልገው ነገር ቢኖር እንዲህ አይነት ቅጥፈትን በኢስላምና በሙስሊሞች ላይ ማካሄድ የተጀመረው ጥንትም ነው። ይሁን እንጂ አሁን ላይ በእኛ ዘመን በ social media በሚደረገው የአየር ላይ ጦርነት ልበለው፣ በዛ መሰረት እንዲህ አይነት አባባሎችም ሆኑ ጥያቄዎች በሚመጡላችሁ ጊዜ መልሶቻቸውን በዚህ መልኩ ከንግግሮቻቸው ጋር እያያያዛችሁ ለመመለስ ሞክሩ። ምናልባት እኔ አይገራልኝም የምትሉም ከሆነ እንደዚሁ በዚሁ አይነት ቪዲዮዎችን ወደዚህ አምጧቸውና አስፈላጊ መልሶቻቸውን ለመስጠት እንሞክራለን በአላህ ፈቃድ። ይህ ከሆነ በኋላ ግን share በማድረጉ ላይ የሁላችንም ተግባር ሊሆን እንደሚገባው መልእክቴን ከወዲሁ ለማስተላለፍ እወዳለሁ።
የሚለውን ከእግዚአብሔር ቃልም ደግሞ ከነሱም ቁርአን አንዳንድ ነገሮችን እንመለከታለን። ዛሬ የምንመለከተው እንግዲህ በወንጌል ውስጥ፣ በመጽሐፍ ቅዱስ ውስጥ ወይም ደግሞ ቁርአን ያለው እውነት ወይም ደግሞ ቁርአን ስለ ኢሳ ማለትም ስለ ኢየሱስ ማለት ነው። ኢሳ ስንል እንግዲህ ኢየሱስ ማለታችን ነው። ኢሳ የሚለው ደግሞ በአረብኛ ነው።
እሺ፣ ጥሩ ነው እንግዲህ ይህ አይከፋም ነበረ ነገሩ። ግን ቁርአን ነገሩ አይከፋም ነበር ያልኩት በቁርአን ውስጥ ኢሳ ወይም ደግሞ ነቢዩ ኢየሱስ በመባል ተዘርዝሯል፣ ተቀምጧል፣ ተወስቷል፣ ተጠቅሷል፣ ተተርኳል ለማለት ነው። ወደ በኋላ ላይ ደግሞ እንደገና ሲያዳልጠው እንረዳለን። እስቲ ለዛ ሁሉ ምላሽ ለመስጠት እንሞክራለን በአላህ ፈቃድ። ግን እዚህ ላይ በጣም የሚገርመው ነገር በቁርአን ለካ ያምናሉ ማለት ነው። ጥሩ ነው። መረጃ ስታጡ ስለ ነቢዩ ኢየሱስ ቁርአን ያስቀመጣቸው መረጃዎችም ትፈልጋላችሁ ማለት ነው። እኛ ግን ከ Bible ውስጥ የተፋለሰ መሆኑን ነው ልናስረዳችሁ የምንፈልግ እንጂ ከ Bible ውስጥ የኢየሱስ ክርስቶስን ማንነትና የእናቲቱን ማንነት Bible አስተምሯልና መረጃው ይሄ ነው ለማለት አይደለም። እዛ ውስጥ ደግሞ እናንተ ከምትሉት ጋር የ Bible ኡ አባባል የተጋጨ መሆኑን ደግሞ ይፋ ለማውጣት ነው። ወደ Bible in detail የምንገባው ከዚህ አንጻር ነው። እናንተ ገና ወደ ቁርአን የምትመጡት የኢየሱስ ክርስቶስን ማንነት ቁርአን ያስቀመጠውን መረጃ ጭምር ወስዳችሁ ልትረዱበት የፈለጋችሁ ትመስላላችሁ። ጥሩ ነበር ግን ብትረዱበት እኮ፣ ብታምኑበትም ብትመሩበት እጅግ በጣም የደህንነት ዋስትናችሁን አረጋግጣችሁ ነበረ። ነገሩ ያው እምቢተኞች ስለሆናችሁ አትፈልጉም። ግን ይህን አባባል ለምን ልታመጣው እንደፈለክ ከሚቀጥለው ንግግርህ ጋር እናያይዘዋለን፣ እንቀጥላለን ማለት ነው።
በአረብኛ ነው እና ስለ ኢሳ ምንድን ነው የሚለውን እንመለከታለን። ቁርአን ስለ ኢሳ
እሺ፣ ቁርአን ስለ ኢሳ ምንድን ነው የሚለውን እንመለከታለን አልክ። እስኪ አምጣው ከቁርአኑ ከምዕራፉ አንብበ ከመልእክቱ ቁጥሩን የምዕራፉን የአንቀጹንም እንደዛው ጠቅሰህ አምጣልንና ይሄን ይሄን ይላል። ከቻልክ አረብኛ ምናልባት ከቻልክ፣ እማትችል ከሆነ ደግሞ እኛ እናስተምርሃለን፣ ችግር የለም። እስቲ ግን ነገሩን ጥቀሰው ምን እንደሚል።
ምሕረትና ቸርነት ከእያንዳንዳችሁ ጋር ይሁን።
Oh sorry፣ አለቀ ማለት ነው።
ጌታን እጅግ ቁርአን ስለ ኢሳ ያለው መጽሐፍ ቅዱሳዊ እውነት ምንድን ነው የሚለውን እሱን እንመለከታለን። ከዚህ ቀደም ብለን ግን አንድ ነገር ማወቅ ያለብን ነገር፣ በጣም የሚገርመው ነገር ቁርአን ስለ ነቢዩ መሐመድ አራት ጊዜ ብቻ ሲናገር ስለ ኢሳ፣ ስለ አልመሲህ ኢሳ፣ ስለ ኢየሱስ ክርስቶስ ግን 25 ጊዜ በቁርአን ውስጥ ይናገራል።
ስለ ኢሳ፣ ስለ
ቆይ ቆይ አንድ ጊዜ እዚህ ጋር የሀገራችን አባቶች ሲተርቱ የደንቆሮ ለቅሶ መልሶ መልሶ ይላሉ። በጣም ነው የሚገርመው። ይችን የደንቆሮ ለቅሷችሁን መላልሳችሁ ታወሯታላችሁ፣ ትመላልሷታላችሁ፣ ትደጋግሟታላችሁ። ምንም ነገር ስለሌላችሁ እኮ ነው። ምንም የመረጃ አጠቃቀም ላይ ደግሞ ዜሮዎች ናችሁ። መጽሐፋችሁ ለመረጃ ብቃት ስለሌለው፣ ጉልበት ስለሌለው የመረጃ አጠቃቀም ላይ 0 0 ሲደመር 0 ይሆናል 0 0። ሁላችሁ። እኔ በጣም ነው የሚገርመኝ። የነቢዩ መሐመድ ስም በቁርአን ውስጥ አራት ጊዜ ሲጠቀስ የኢየሱስ ክርስቶስ ግን እስከ 25 ጊዜ። ኧረ ተው ተው፣ ስንቴ ደጋግመን መልስ ሰጠናችሁ እኮ፣ ስንት ጊዜ ደጋግመን መልስ ሰጠናችሁ። እንድገም፣ አሁንም እንደግምላችኋለን። ነገም ጠይቁ፣ እንደግምላችኋለን። ምክንያቱም ስላልገባችሁ ቶሎም አይገባችሁም። ጥሩ፣ የነቢዩ መሐመድ ስም አራት ጊዜ ተጠቅሷል አልክ። የተጠቀሱባቸው ምዕራፎች ግን አልጠቀስክም። ለምን? ስለማታውቀው ነው። እንዲህ አይነትን handout አውጥተው ስለሚሰጧችሁ እናንተም ታናናሾቻችሁም ምናልባት ያረጁም ካሉ ከእናንተ በላይ እነሱም ጭምር ወንዶቻችሁም ሴቶቻችሁም እየያዛችሁ የምትዞሩት ልክ አህያ ጀርባ ላይ እንደተጫነ ጭድ ማለት ነው። መብላት ትፈልጋለች አህያዋ፣ ግን ጀርባዋ ላይ ስለተጫነ ማግኘት አትችልም። እንዲህ አይነት ማድረስ ነው የምታደርሱት ለሰዎች ማለት ነው። ይሁንና የነቢዩ መሐመድ ስም አራት ጊዜ ብቻ አይደለም የተጠቀሰው፣ በቃ ስለማታውቅ ነው። አራት ጊዜም ተጠቀሰ፣ 400 ጊዜ ከዛም በላይ ተጠቅሷል ስማቸው። እኛ ነን ስለዛ ጉዳይ ልንናገራችሁ የምንችለው፣ ልንነግራችሁ የምንችለው እንጂ እናንተ አይደላችሁም። እናንተ ምናልባት አንድ ነገር ትችላላችሁ። ምን? ለምንድን ነው እሱ የነቢዩ መሐመድ ስም አራት ጊዜ ብቻ የተጠቀሰው? ወይስ ከዛ በላይ ተጠቅሷል? በባህሪም ደረጃ ተጠቅሷል? በስምም ደረጃ ተጠቅሷል? ወይስ አራት ጊዜ ብቻ ነው የተጠቀሰው? ለምን አራት ጊዜ ብቻ ሆነ ብላችሁ ነው መጠየቅ የምትችሉት። ከዛ ወዲያ አራት ጊዜ ነው የተጠቀሰው፣ የኢየሱስ ክርስቶስ ስም 25 ጊዜ ነው የተጠቀሰው። ስለዚህ 4 ለ25 ተለያዩ ልትሉ ነው። በስም ቁጥር ብዛት እውነት አይለካም። እባካችሁ አትሸወዱ። እስኪ እንደው አንድ ጥያቄ ልጠይቅህ። የዲያብሎስ ስም በ Bible ውስጥ ስንቴ ነው የተጠቀሰው? ታመጣልኛል? ቁርአን ላይ ምን እንምጣ? ኢብሊስ የሚለው፣ ሸይጣን የሚለው ብቻ በቁጥር ከኢየሱስ ክርስቶስ ስም ከተጠቀሰው በላይ ተጠቅሷል። የሙሳ ስም ከነቢዩ ዒሳ ስም በበለጠ ተጠቅሷል። እንግዲህ ሙሳ አሸነፉ ማለት ነው በአንተ አባባል። ጥሩ። ምናልባት ጥያቄ ሊኖርህ ይችላል። ለምንድን ነው ይህ የተጠቀሰው ልትል ትችል ይሆናል። ቀድሜ መልስ ልስጥ ለሱ። የተጠቀሰበቱ ምክንያት የእግዚአብሔር ልጅ ነው ተብሎ አልተጠቀሰም። አልፋና ኦሜጋ እሱ ነው፣ ሁሉ በሁሉ ነው አልተባለም። እሱ አምላክ ነው ጌታ ነው አልተባለም። የተባለው የተጠቀሰው በምን መልክ ነው? إنما المسيح عيسى ابن مريم رسول الله ተብሎ ነው። አልመሲሕ ዒሳ የመርየም ልጅ የአላህ መልእክተኛ ነው ተብሎ ነው የተጠቀሰው። ከ25ቱ አንድ ቀንስ 24 ቀረ አይደል? ጥሩ። እንደገና ልጨምርልህ። ቁርአን ምዕራፍ 5 ቁጥር 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون በሚል ምን ማለት ነው? አልመሲሕ ዒሳ ማለት ነው። ከሱ በስተፊት እንደነበሩ ነቢያት ቢጤ እንጂ ሌላ አይደለም። እናንተ እንደምትሉት አይደለም። የፈጣሪ ልጅም አይደለም። እሱ ራሱ ፈጣሪ አይደለም። በሶስትነት ደረጃም የተመደበ አይደለም። ለኃጢአት ለሰው ልጆች ኃጢአት ተሰቀለ፣ ተገደለ፣ ተቀበረ በሚባልበት መልኩ አይደለም። እንዲህ አይነት ማንነት የሌለው ከሱ ቀደም ብለው እንደነበሩ ነቢያት ቢጤ የሆነ ነው ለማለት ነው የተጠቀሰው። ሁለት ቀንስ ስንት ቀረ? 23 አይደል? ጥሩ። وأمه صديقة ይላል። እንደውም ይችንም ልጥቀስልህ። وأمه صديقة كانا يأكلان الطعام፣ እናቲቱም እውነተኛ ናት አለ። ሁለቱም ግን ምግብን ይመገቡ ነበር። ምግብን ይመገቡ ነበር አለ። ምግብ የተመገበ ሁሉ ወዴት እንደሚሄድ ታውቃለህ አይደል? ከተወሰኑ ሰዓታት ወይም ደቂቃዎች በኋላ ወዴት እንደምንሄድ፣ ሱሪ ወደ ማስወለቅ፣ ወደ ጉድጓድ ላይ ሄዶ መቀመጥ ለማን? ለሰው ልጅ የተሰጠ ድርሻ ነው።
ይህንን እነሱም አልፈውታል እያለ ነው። ፈጣሪ አምላካችን አላህ ይህን ጉዳይ ሳይጠቅሰው አለፈውና መመገባቸውን ግን ነገረን። እንግዲህ ለሚገባው ይገባዋል አይደል? Okay። ቁጥር እየቆጠርን ነው የምንሄደው። እዛው ቁርአን ምዕራፍ 5 ቁጥር 72 ላይ لقد كفر الذين قالوا إن الله هو المسيح ابن مريم፣ የመርየም ልጅ አልመሲሕ ዒሳ ስሙ እዚህ ቦታ ላይ የተጠቀሰው እሱን አምላክ ነው ያሉ ሰዎች ከሃዲያን ናቸው ይላል። እውነትን በሐሰት የደበቁ ናቸው ይላል። ለዚህም purpose ተጠቅሷል ማለት ነው። ሶስት አረል ስንት ቀረ? አንተ ካመጣው ላይ 22 ቀረ ማለት ነው። እሺ እንቀጥላለን። ቁርአን ምዕራፍ 5 ቁጥር 73 ላይ لقد كفر الذين قالوا إن الله ثالث ثلاثة وما من إله إلا إله واحد إلى آخره። አሁንም ከሃዲያን ናቸው፣ ጠማሞች ናቸው፣ ጥመትን የመረጡ ናቸው። እነማ? ፈጣሪ የሶስት ሶስተኛ ነው ብለው የወሰዱ። ከሶስቱ ውስጥ ማንን መደቡ? ኢየሱስንም ጨምረውታል። እንግዲህ በዚህ መልኩ ቁርአን እንዲህ አድርጎ ያመጣና የኢየሱስን ማንነት ቁልጭ አድርጎ ያስቀምጥልሃል። የፈጣሪን የበላይነት ያስቀምጥልሃል። የፍጡራንን ማንነት ይገልጻል። የኢየሱስ ክርስቶስ እናቱ የተከበረች መሆኗን ቁርአን ነው በይፋ ያስተማረ። እንመጣበታለን በኋላ ላይ። እንቀጥላለን። ቁርአን ምዕራፍ 61 ቁጥር 6 ላይ وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين። አንተ አራት አልክ አይደል? እዚህ ጋር እንደውም ነቢዩ ኢየሱስ ክርስቶስ በተናገረው ትንቢት፣ ስለ ነቢዩ መሐመድ መምጣት በተናገረው ትንቢት ላይ አምስተኛውን ጨምሯል ልትለኝ ነው አይደል? እንስማማለን በዚህ ተወው ካልፈለግ። እዛ ላይ ምንድን ነው የሚለው? እናንተ የእስራኤል ልጆች ሆይ፣ እኔ ከኔ በፊት የነበረውን ተውራትን የተላከለት የሆነውንም ሙሳንም ጭምር የማረጋግጥላችሁ ስሆን፣ ከኔ በኋላ ስሙ አሕመድ በተባለ ነቢይ የማበስር ስሆን፣ ወደ እናንተ የተላኩ የአላህ መልእክተኛ ነኝ አለ። በቁርአኑ እንደምታምንበት ተናግረሃል። ቅድም በቁርአናቸው ውስጥ እንዲህ እንዲህ ይላል፣ እንዲህ እንዲህ ይላል ስለ ኢየሱስ ክርስቶስ ብለሃል። እንግዲህ ከሆነ ኢየሱስ ክርስቶስ ራሱ የተናገረው ትንቢት በቁርአን ምዕራፍ 61 ቁጥር 6 ላይ ቁልጭ ብሎ ተቀምጧል ማለት ነው። ማን ብሎ ነው ስሙን የጠቀሰው? አሕመድ፣ አሕመድ፣ ሙሐመድ፣ ማሕሙድ፣ ሌሎችም የባህሪያት ስሞች ለነቢዩ መሐመድ በብዛት አሏቸው። በአብዛኛው ደግሞ ተጠቅሷል ቁርአን ላይ። ቁል በሚልም የተጠሩት ነቢዩ መሐመድ ናቸው። ከወዲሁችንም ልጥቀሳት። قل هو الله أحد፣ አንተ ሙሐመድ ሆይ በል አላህ አንድ አምላክ ብቻ ነው የሚለው መልእክት አድርስ ለማለት ተጠርተዋል። እዚህ ላይ قل أعوذ برب الفلق፣ በተፈልቃቂ በሆነው ጎህ ጌታ እጠበቃለሁ በል። قل أعوذ برب الناس፣ በሰዎች ጌታ በሆነው አላህ እጠበቃለሁ ብለህ ለሰዎች አስተምር፣ ንገር በሚል ለፈውስ የምንጠቀምባቸው ከሆኑ ምዕራፎች ውስጥ መሆናቸውም ተነግሯል። ሌላ ሲቀጥል يا أيها الرسول بلغ ما أنزل إليك من ربك፣ አንተ መልእክተኛ ሆይ ከጌታ ዘንድ ወደ አንተ የመጣው መልእክት አድርስ ለሰዎች በማለትም ተጠቅሷል። يا أيها النبي إنا أرسلناك شاهدا ومبشرا ونذيرا፣ አንተ ነቢዩ መሐመድ ሆይ አንተን አብሳሪ አስጠንቃቂና መስካሪ ስትሆን ወደ ሰዎች ወደ ህዝቦችህ ልኬሃለሁ አለ አላህ። እንዲህ አይነት መልእክቶች እጅግ በጣም በርካቶች ናቸው። አንተ በአራት ገደብከው ስላላወቅክ ነው ያልኩ ለዚህ ነው። ያለ ምክንያት አይደለም። አታውቅም። ምንም የምታውቀው ነገር የለህም። እኛን ጠይቀንና እንመልስልሃለን ያልኩትም ለዚህ ነው። ሳታውቅ ወደ አደባባይ ብቅ አትበል። እድሜ ወደ አደባባይ አያወጣም። እንዲህ አይነቱን ጉዳይ ልትናገር ከፈለክ ትንሽ የተወሰነች ግንዛቤ ሊኖርህ ይገባል። ሁለተኛ እንዳይለመድህ እንደዚህ አይነት ተግባር፣ እንዲህ አይነት ንግግር እንዳይለመድህ። አይ ይቅርታ አድርጉልኝ እኔ ድሮን የተናገርኩት ይህን ጉዳይ የምትል ከሆነ okay፣ ንግግር ስህተት መሆኑን ከገለጽክ፣ አለማወቅህን ከተናገርክና ካመንክበት፣ ወደ ኢስላም ወደ ተፈጠርክበቱ እምነት የምትመጣ ከሆነ ከኛ ይቅርታ ይልቅ የበለጠ ፈጣሪ ይቅርታ ያደርግልሃል። ለምን? በቁርአን ምዕራፍ 3 ሱረቱ አሊ ኢምራን ላይ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ይላል። በላቸው አንተ ሙሐመድ ሆይ ዓለይሂ ሰላቱ ወሰላም፣ ውቡ ድንቁ ለዓለማት እዝነት የተላኩት ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ከፈጣሪ ዘንድ በዚህ መልእክት ተጠርተዋል። إن كنتم تحبون الله فاتبعوني፣ ፈጣሪን እንወዳለን አላህን እንወዳለን የምትሉ ከሆነ እኔን ተከተሉኝ በላቸው አንተን ይከተሉህ ዘንድ አለ። ያን ጊዜ يحببكم الله፣ አላህ ይወዳችኋል።
ወየግፊር ለኩም ዙኑበኩም፣ ኃጢአታችሁን ይምራል። ማንም ሳይሰቀል፣ ማንም ሳይገደል፣ ማንም ሳይቀበር ኃጢአታችሁ ይማራል፣ ይሰረያል በላቸው ይላል። ወላሁ ገፉሩ ረሂም። እሱ ሰማያትና ምድርን የፈጠረ አምላክ፣ ጥንታዊ ፊተኛ፣ ዘላለማዊ ኋለኛ የሆነው አምላክ እጅግ በጣም ምሕረተ ሰፊ የሆነ አምላክ ነው። ለእናንተ በግም ሆነ ዶሮ መታረድ የለበትም። ሰውም ቢሆን መገደል፣ መሰቀል፣ መቀበር የለበትም። ለኃጢአታችሁ ስርየት ከፈለጋችሁ የነቢዩ መሐመድን ፈለግ ተከተሉ፣ በቁርአን ተመሩ። አንድ ፈጣሪ አምላክን ሳታጋሩበት ልጅ አለው ወላጅ አለው ሳትሉ ተገዙት፣ እሱም በብቸኝነት። እኛም ለዚህ ነው በቀን በቀን በስግደት፣ በየዓመቱ በጾም፣ በየዓመቱ በሐጅ፣ በየዕለቱ በየወቅቱ ደግሞ በተለያዩ አምልኮት ተግባራት የምንገዛው። ይህን ሁሉ የምናደርገው ደግሞ ነቢዩ መሐመድን ተከተለን ነው። ነቢዩ መሐመድን ሳይከተል አንድ ሰው ሙስሊም ሳይሆን እድናለሁ ማለት አይችልም። ፈጣሪን አያውቀውም ማለት ነው።
ኢሳ፣ ስለ ኢየሱስ ክርስቶስ ግን 25 ጊዜ በቁርአን ውስጥ ይናገራል። እንግዲህ ይሄንን ልዩነት ስንመለከት ለምንድን ነው በቁርአን ውስጥ ስለ ኢየሱስ ክርስቶስ 25 ጊዜ የተጠቀሰው?
ያው እንግዲህ ከላይ ለማስቀመጥ እንደተሞከረው ምክንያቶቹ ተዘርዝረዋል። የዲያብሎስ ስም፣ የኢብሊስ ወይም የሸይጣን ስም ደግሞ ከኢየሱስ ክርስቶስ ስም መጠራት በቁጥር በበለጠ ደረጃ ተጠርቷል። በበለጠ ከተግባባን ማለት ነው። ደግሞ የኢየሱስ ክርስቶስ ስም 25 ጊዜም ይሁን 2500 ይሁን 250 ጊዜም ቢጠራ በነቢዩ ሙሐመድ ላይ በተወረደው ቁርአን ነው የተተረከው። ተግባባን። የቁርአኑ ባለቤት ነው የሚበልጠው ወይስ ደግሞ ስማቸው የተተረኩ ሰዎች? የነቢዩ ኢብራሂም ስም ዓለይሂ ሰላም፣ ታላቁ ነቢይ የነቢያት አባት የሆነው ኢብራሂም ራሱ ዓለይሂ ሰላም ለበርካታዎች ጊዜያቶች ተጠርቷል። እባካችሁ የስም መጠራት ብዛት እውነተኝነትን ወይም ደግሞ እናንተ ለምትናገሩት ንግግር እውነተኝነትን አያመጣላችሁም፣ አያሳይምም በጭራሽ። ለዛ ለዛ ብዬ ነው። እንግዲያውስ የኢብሊስ ስም የሸይጣን ስም ለረጃጅም ጊዜያቶች ለብዙ ጊዜያቶች ተጠርቷል። የፈርዖን ስም የፊርዓውን ስም እንደዚሁ ተጠርቷል። ታዲያ ከኢየሱስ ክርስቶስ ስለበለጠ ኢብሊስ በለጠ ልትሉን ነው? ተግባባን። ስለ ኢብሊስ ማንነት፣ ስለሚሰራው ተንኮል፣ ስለ ኃጢአተኝነቱ፣ የኃጢአት fabricate ማን ነው የኃጢአት ፋብሪካ መሆኑን ለማመላከት ነው የተጠቀሰው። ወደ Bible ኣችሁ ልምጣ እስቲ። ስለ ዲያብሎስ Bible ላይ ብዙ ጊዜ ተጠቅሷል። ለምንድን ነው የተጠቀሰው? ተሞግሶ ነው? ለብዙ ጊዜ የተጠቀሰው ተሞግሶ ነው እንዴ? እንደውም ብሉይ ኪዳን ላይ የዲያብሎስ ስም በብዛት ተጠቅሷል። ብሉይ ኪዳን ላይ ኢየሱስ የሚል ስም ግን ብሉይ ኪዳን ላይ በጭራሽ የለም። ተግባባን? አይገርምም ታዲያ? ይሄ ምን ነው ታዲያ እዚህ ጋር ይሄ ሳያሳዝናችሁ? ያሳዝናችሁ ይገባል። እሺ እስኪ ወደ ማርያም ደግሞ እንመጣለን። ወደ ሶስተኛዋ ቪዲዮ ስንሻገር እንመጣበታለን።